አይደል የልብ የሚደርሰው።
አንበሳው መጣህ? እንዲህ አባዬ፣ ሁሌ ነው እንዴ ጥሩምባህን የምትወለውለው? እማዬን ያገኛት ጥሩምባ ስነፋ ነው እንዴ? እንደው ወደ ኋላ ልትመልሰኝ ነው። ያኔማ ገና ጎረምሳ ነበርኩ።
እና እንጂ ቀላል መስሎሃል? በሴቶቹ መራወጥ ምክንያት ድፍን የእድር ቤቱ ወንዶች አመፁ አመፁ።
እርሶ ሰውዬ ግን ችግሮት ምንድን ነው?
መጣሽ ትርንጎ።
ይንገሩኝ። አቃጥለው ሊደፉኝ ነው?
ጸጋዛብ እንኳን ሰላም መጣ። አየ ጸጋዛብ ያው አመጣጡን ምናምን እናውቃለን። የመጀመሪያ እኔ ሳልመጣ በፊት ነው በጣም ያለቀሳችሁት። እኔ ቤት ቁጭ ብዬ ነው ያየሁት ያንን። ከዛ ጀምሮ እኔ ከተቀላቀልኩኝ በኋላም ጥሩ ጥሩ ስራዎች እየሰራ እዚህ ደርሰሃል። የዛሬውም እንደ ስድስተኛ ምዕራፍ አሪፍ ስራ ነው ያቀረብከው።
እንዴት ነህ ጸጋዛብ? ደህና ነህ? እንደዚህ ይችን ፊትህን እና የምናውቀውን እንትን የት አስቀምጠው ነው ዛሬ እንደዚህ አይነት ነገር ይዘህ የመጣው? Acting የሆነ መልእክት ማስተላለፍ አይደለም። Acting የሆነ ነገርን ህይወት ሰጥቶ ማሳየት ነው። ስሜት ማጋባት ነው። ቁጭ ብላችሁ አባትየውም ቁጭ አለ፣ ልጅየውም ቁጭ አለ። በቃ በዛ ነው ያለቀው። ከእናንተ ይልቅ እኔ እንደውም ጥሩምባዋ ትንሽ ወደፊትም በአፍም በዚህኛውም በኩል ትንሽ ገልበጥ ገልበጥ ብላለች። Stagnant ነው ማለት ይሄ በቃ ምንም እንትን የማይል የለም፣ ህይወት የሌለ ዝም ብሎ የሆነች ቦታ እንዲና እንዲህ ብሎ አፍ ብቻ። እሷ እኮ እናቴን ታዲያ መቼ ነው የወደድካት ምናምን የምትል የሆነች part አለች። ይቆማል ብዬ ጠብቄ እሷማ እንዲህ ብላ ቆማ ምናምን በቃ ለ actor እኮ እሷ dialogue እኮ እንዴት በቃ በጣም peak point ናት እኮ። ብድግ ብለህ የእሷን በኋላ የምትመጣዋን ሴትዮ ገና በምና ብታሳየን የሆነ ለ acting actor ነህ አንተ አግኝተኛል እያልኩ ያለሁት እንዴት ቁጭ ብለህ ተጨርሳለህ? እንዴት በቃ ቁጭ ብሎ እንደዚህ ብሎ እንደዚህ በቃ ቁጭ ብሎ narrate።
ጸጋዬ ቆንጆ ነው የሰራው። I think አሁን ባዶ የሚያደርገን ከአንተ የምንጠብቀው ነገር expectation ኣችን ምናምን ይመስለኛል። ትንሽ ባዶ ካረገንም ባዶ የሚያደርገን። ሌላው የእውነት የተሰማኝን ልንገርህ ሳየው እንዴ ሽማግሌ ለምንድን ነው ለሽማግሌው ማለት ይኸውልህ 90% ለሽማግሌው ሰጠህና 5% 7% ለእናትየው ሰጠህና 1% ለልጁ ሰጠው። ከዛ ለምንድን ነው የራሱ ስለሆነ ነው ሽማግሌው ያልኩና ለራሴ ሳኩ። ለምን ወጣቱም የራስ character ነው። ሴትየዋ ምን ለምንድን ነው ቁጭ ብሎ ወሬውን የፈለግከው? አንድ ሁለት አንዳንዴ አንዳንድ vulgar word ኦች እዛ ሰፈር ቁጭ ብለህ ምናምን ሊያስቅ ይችላል። ሚዲያ ላይ የሁሉ ሰው ባለበት ምናምን ግን ምን ያጨማልቃቸዋል ከማለት ውጭ አያስበላም። ማለት መደጋገም አሉ repeatedly ሲባሉ የሚያስቁ ግን እዚህ አሁን አንተ level ላይ ቃላት ጨዋታ ነው እንጂ የተያዘው character ኡ ላይ በደንብ አላመጣውም አይደለም። የሆኑ ሽማግሌ አይተናል እኮ ልጁም ቆንጆ ነው፣ costume ኡ makeup ኡ ቆንጆ ነው። ሴትዮዋ መጣችና reaction የላትም መልስ መታ ተሳድባ እንድትገባ አረክ። ስድብ ብቻ እንግዲህ እግዚአብሔር ይሁን።